ሰላም ውድ ተመልካቾቻችን፣ እንዴት ናችሁ? ዛሬ በሽርሽራችን ቦሌ አካባቢ ተገኝቻለሁ። ቦሌ የተገኘሁት ደግሞ እንደምትመለከቱት ፊንቴክ ኢንቨስትመንት ግሩፕ ነው። የተለያዩ የኤሌክትሪክ መኪኖችን እያስመጡ እንደሆነ ሰምቻለሁ። ምን አገልግሎት አላቸው፣ ምን ምን አይነት መኪኖችስ አሉ የሚለውን እኔም ለራሴም ለመግዛት ስለፈለግኩኝ ነው። ለእናንተም ደግሞ መረጃውን አደርሳለሁ። ከመምጣታችሁ በፊት ምን ምን ነገሮች አሉ፣ ምን አገልግሎት አለ፣ ምን አይነት የመኪና አማራጮችስ አሏቸው የሚለውን ልናይ ነው። ስለዚህ ውስጥ እንገባለን። ሰላም።
ሰላም፣ እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆየሽ። ደህና ነሽ?
እግዚአብሔር
ፈገግታሽ፣ አቀባበልሽ በጣም ነው ደስ የሚለው።
በጣም አመሰግናለሁ።
እንተዋወቅ።
እሺ፣ ቤተልሔም እባላለሁ። የፊንቴክ ኢንቨስትመንት executive secretary ነኝ።
እኔም ቤተልሔም እባላለሁ። ከአዲስ ሚዲያ ከሽርሽር ፕሮግራም ነው የመጣሁት። ዛሬ እንግዲህ መኪኖች አሉ ተብዬ ነው የመጣሁት። ስለዚህ ለተመልካቾች መረጃ ለመስጠት ነው፣ ምን ምን service ኦች አሉ የሚለውን ነው። ከዛ ለእኔም የሚሆን መኪና ደግሞ ታሳየኛለሽ።
እሺ፣ ደስ ይለናል።
ይኖራል አይደል?
ይኖራል። እሺ።
እሺ። ስለዚህ ከየት እንጀምር? ከማየቱ እንጀምር ወይስ እንዴት መግዛት እንደምንችል ከሱ እንጀምር?
እሺ፣ መጀመሪያ አከፋፈሉን ልንገርሽ። ያው ፊንቴክ ኢንቨስትመንት ይዟቸው ከመጣቸው አማራጮች አንዱ ከወለድ ነፃ የሆነ የዱቤ ሽያጭ አገልግሎት ነው። መኪኖቹን 50% ከፍላ ቀሪውን 50% ደግሞ ከወለድ ነፃ በ5 ዓመት ውስጥ ነው የሚከፍሉት።
ስለዚህ በ5 ዓመት ዘና ብዬ መክፈል ትችላለሁ ማለት ነው።
ትችያለሽ።
Okay፣ ቅድሚያ ክፍያ ስንት ነው መክፈል ያለብኝ?
ያው እንደየመኪኖቹ ዋጋ የሁሉም ይለያያል። ከሲገል ጀምሮ እስከ ታንግ ድረስ አለን።
ስለዚህ ሁሉንም እናያለን ማለት ነው። እቺኛው ሞዴል ታምራለች። ስለዚህ ቀሪዎቹ መኪኖቹን እያየን ደግሞ እናውራ።
እሺ።
ኦ፣ በጣም ያምራል። ይሄ ምንድን ነው ያልሽኝ? የዚህኛው ስያሜ?
ዩዋን አፕ ትባላለች። ማየት ትችላለሽ።
ገብቼ ማየት እችላለሁ። ፍላጎቴ ገብተሻል። በአንደኛው ገና በመጀመሪያ ምርጫዬ ማለት በመጀመሪያ እይታ እቺን ወደድኳት ነው። ታምራለች።
እቺ ዩዋን አፕ ትባላለች። Full option ናት። በ full charge 401 ኪሎ ሜትር ነው የምትሄደው። ያው እንግዲህ ውስጧ እንደምታያት ደግሞ በጣም luxury ነው፣ ታምራለች።
አዎ፣ በጣም ምቾት አለ። ቁጭ ብለን መኪና ውስጥ ለማውራት ማለት ነው። ስለዚህ እዚህ ጋር screen ኦች አሉ። ይሄኛው I think ኪሎ ሜትራችን የምናይበት ነው ወይስ?
ለ driver ነው።
ለ driver።
እቺኛ የ driver ናት። እዚህ ጋር የ cup ቦታ አለው።
አዎ፣ በጣም ነው የሚያምሩት።
Sunroof አላት። Full option ናት። በጣም የምታምር መኪና ናት።
ስለዚህ ትከፈታለች ማለት ነው።
አዎ።
መክፈት እንችላለን። ተከፋች አለው ይሄ?
አለች። አዎ፣ sunroof አላት።
አዎ፣ ደስ ይላል በጣም። አልመሰለኝም ነበረ መጀመሪያ፣ ግን ደስ ትላለች። ለሴት ቅንጡ ነች።
ደስ ትላለች።
ስለዚህ ቀጣዮቹን እኔ
እናያቸው። እሺ።
ቁልፌን ረስተው ልልሽ ነበር ገና ነኝ።
ይችኛው ደግሞ BYD E2 ትባላለች። በ full charge 405 ኪሎ ሜትር ነው የምትሄደው እና ያው ውስጧ እንደምታያት ደግሞ በጣም ቆንጆ ናት።
ሌሎች ምን የተለዩ ነገሮች አሏት እዛ ካየሁት?
እዛ ካየሽው ያው ብዙ የተለየ እንትን የላቸውም።
እሺ፣ ስለዚህ ሌሎቹንም እናይና እወስናለሁ። ይሄኛው ስንት ሰው ይዛል ነበር ያልሽኝ?
ይችኛው አራት ሰው ነው የምትይዘው። አዎ።
Okay። ስለዚህ ሌሎቹም አማራጮች እንዳሉ እየነገርሽኝ ነበር።
ሲገል ትባላለች። 950 ሺህ ቅድመ ክፍያ፣ ቀሪ 950 ሺህ ደግሞ በ5 ዓመት ውስጥ ከወለድ ነፃ ነው የሚከፍሉት።
5 ዓመት አለኝ፣ ቀስ ብዬ ማሰብ አሪፍ። ስለዚህ በአንድ ያልወስንም፣ ሌሎቹንም እኔና እንወስናለን። እሺ።
እዚህ ጋር እንግዲህ የምናያት የ BYD ምርት የሆነችውን የሲገል የምትባለዋ ነው።
ሲገል፣ okay። ቅድም ታች የነገርሽኝ የነበረችው ማለት ናት።
ሲገል ትባላለች። አሁን እንግዲህ ቅድመ ክፍያዋ እንደነገርኩሽ 950 ሺህ ብር ነው። ቀሪው 950 ሺህ ብር ደግሞ በ5 ዓመት ውስጥ ነው የሚከፍሉት።
ታምራለች በጣም።
ከኋላ ያላትም space በጣም ቆንጆ space ነው።
ስለዚህ ከቅድሟ ጋር ትመሳሰላለች፣ ልዩነት አለው በጣም ያው የ color ም የቦታዎቹ።
ያው እንግዲህ በብዛት ደግሞ customer የሚያዘው እነዚህ ነው።
እነዚህ ነው የሚያዘው። Okay፣ በምን ምክንያት ነው?
ያው አንደኛ ለስራ በጣም ተመራጯ ይችኛዋ ናት። ለስራ ቀለል ያለች።
ቀለል ያለች ናት። Okay፣ ምን ያህል ኪሎ ሜትር መሄድ ትችላለች?
በአንድ በ full charge 405 ኪሎ ሜትር ትሄዳለች።
405 ኪሎ ሜትር።
405 ኪሎ ሜትር።
ስለዚህ የክፍያ ስርዓቱ ምንድን ነው የሚሆነው? ቅድሚያ ስንት ነው የሚከፈለው?
950 ሺህ ብር ነው ቅድመ ክፍያ። ቀሪውን 950 ሺህ ደግሞ በ5 ዓመት ውስጥ ነው የሚከፍሉት።
በ5 ዓመት ውስጥ ግን በየወሩ?
በየወሩ።
ምን ያህል ወለድ አለው?
ከወለድ ነፃ ነው ድርጅታችን።
ስለዚህ ሁሉም መኪኖቻችሁ ላይ ነው 950 ሺህ ብር ወይስ እችኛዋ ሞዴል ላይ?
እችኛዋ ብቻ፣ እችኛዋ ብቻ። ያው ሌሎቹ እንደ ሞዴላቸው ዋጋቸውም የተለያየ ነው።
Okay። ስለዚህ እዛ ጋር pink መኪና ይታየኛል። ጥቁሩንም actually ወድጄዋለሁ። ልዩነት አለው እንዴ?
የ color እንኳን ልዩነት የላቸውም።
አይደለ? Okay፣ color ብቻ ነው።
Color ልዩነት ነው እንጂ የ body ልዩነት የለውም። የዋጋም ልዩነት የላቸውም።
Okay። ግን እኛ ሴቶች ብዙ ጊዜ pink color አይደል ይስበናል። ደግሞ አምሮባታል ቆንጅዬ ሆና ለእኔ ነው የሚመስለው። ሪባኑ ልቁረጥ። አዎ፣ ቀለል ያለች ነች አይደል?
ቀለል ያለች ነች።
950 ሺህ ብር ከፍለሽ ግማሹን ደግሞ በ5 ዓመት ነው።
በ5 ዓመት ውስጥ በየወሩ ነው የሚከፈለው።
አሪፍ።
እሺ፣ ድርጅታችን ፊንቴክ ኢንቨስትመንት እንግዲህ ያው ከዚህ ቀደም አራት ተከታታይ ዙሮችን ለደንበኞቹ አስረክቧል። ግን አሁን ደግሞ አምስተኛ ዙር ከአራተኛው ዙር በተሻለ የመኪና ብዛት ለማስረከብ ዝግጅት ላይ ነው።
ከአራተኛ ዙር ላይ ምን ያህል ነበረ መኪኖች ለተጠቃሚዎች ያደረሳችሁ?
250።
250። Okay። ስለዚህ አሁን ደግሞ ከዛ የበለጠ እድለኞች ይኖራሉ።
ልክ ነው።
በጣም አሪፍ። እኔንም ይጨምራል። Color መምረጥ ያቃተኝ። ስለዚህ እንዴት ነው የሚሆነው? አሁን ለምሳሌ እኔ መጥቼ አይቻለሁኝ። ሌሎች ሰዎች ሲመጡ የ color ምርጫችን ይሄ ነው፣ ይሄኛው ሞዴል እንፈልጋለን ብለው ይመዘገባሉ ወይስ እንዴት ነው የአከፋፈል system ኣችሁ ወይም የምዝገባው ሂደት?
የምዝገባው ሂደት መጀመሪያ ቅድመ ክፍያ ይከፍላሉ። ከዛ ውል አለ። ውል ይዋዋሉና ወደ ዱቤ ሽያጩ ይገባሉ ማለት ነው።
የምገዛው መኪና የወሰንኩኝ ይመስለኛል። ተመልካቾችም እንግዲህ በምርጫ እያገዙኝ ነው ብዬ ተስፋ አደርጋለሁ። ስለዚህ ምን ሂደት አለው? አሁን መጥቻለሁኝ already። ስለዚህ ተመልካቾችም እያዩ ጥያቄ ይፈጥርባቸዋል ብዬ አስባለሁ።
ልክ ነው ያው።
ስለዚህ የማደርገው ሂደት ምንድን ነው? አሁን ልመዝገብ ወይስ ምንድን ነው ማድረግ ያለብኝ?
አዎ፣ አሁን ተመዝገቢ።
እሺ።
ከዛ ያው ወደ ውል ወደ መዋዋል ትሄጂና ከዛ ውሉን ከተዋልሽ በኋላ ወደ ዱቤ ሽያጭ ትገቢያለሽ ማለት ነው።
ማሟላት ያሉብኝ ነገሮች ምንድን ናቸው?
ያው ጎን ለጎን ሌሎች አሉ። የጋብቻ ሰርተፍኬት፣ ከግብር ዕዳ ነፃ መሆናቸውን የሚያረጋግጥ ደብዳቤ፣ ያው እሱ በሂደት የሚመጣ ነው።
ስለዚህ ፎርም ከሞላው በኋላ ቅድመ ክፍያዬን ከፍዬ አምስተኛ ዙር እስከሚደርስ ጠብቃለሁ ማለት ነው።
አዎ፣ ልክ ነው።
Okay፣ በቅርብ ይሆናል ብዬ ተስፋ አደርጋለሁ።
እኛም ተስፋ እናደርጋለን። እንግዲህ ያው ቅድመ ክፍያውን ከከፈልሽ በኋላ የምንዋዋለው ውል ይሄንን ይመስላል። ዝች ዝች ጋር ትፈርሚልኛለሽ ማለት ነው።
እሺ፣ የተወሰነውን ቅድም ለማንበብ ሞክሬ ነበረ። ስለዚህ ያው መፈረም ነው የሚቀረኝ። እዚህ ጋር ልፈርም።
እሷ ጋር ፈርሚ።
እሺ፣ አምስተኛ ዙር ነኝ አይደል?
አምስተኛ ዙር ትረከቢያለሽ።
ቸኩዬ ነው እኮ። ይሄ ውል እኔ ጋር ነው የሚሆነው ወይስ እናንተ ጋር ነው የሚቀረው?
ለእኛም ላንቺም አለን። ያው አንድ ቀሪ ላንቺ ያስፈልግሻል፣ ለእኛም ያስፈልገናል።
እሺ።
ለአንዳንድ አለን ማለት ነው።
እዚህ ነው መጥቼ የምረከበው ወይስ?
ያው እንግዲህ የፕሮግራሙን ቦታ ወስነን እንነግርሻለን። ስለመጣሽ በጣም እናመሰግናለን።
አመሰግናለሁ።
እሺ፣ አሁን ደግሞ ቀጣይ እንግዲህ ከ brand አምባሳደራችን አብርሃም ግዛው ጋር ትንሽ ቆይታ እንድታደርጊልን እንፈልጋለን።
ደስ ይለኛል። እኔም ስለ መኪኖቹ በደንብ መስማት እፈልጋለሁ። በጣም አመሰግናለሁ ቤትዬ፣ መልካም ጊዜ። እሺ፣ thank you። ተመልካቾቻችን፣ በፊንቴክ ኢንቨስትመንት እያደረግን ያለ ነው የሽርሽር ቆይታ ቀጥሏል። እንግዲህ መኪኖችን ዞር ዞር እያልኩኝ እያየው ነበር። ስለ ክፍያ ስርዓታቸውም እያወራን ነበረ። አሁን ደግሞ ከ brand አምባሳደራቸው ጋር ቆይታ አደርጋለሁ። አብርሽ፣ እንዴት ነህ?
ደህና ነኝ። ከኔ ጋር እንኳን እንተዋወቃለን። ሌሎች ስራዎች ላይ ለተመልካቾች እስኪ ራስህን አስተዋውቅልኝ።
እሺ፣ እኔ ያው ጋዜጠኛ፣ promoter፣ event organizer ነኝ። አብርሃም ግዛው እባላለሁ።
አሁን ደግሞ እንግዲህ ወደ አምባሳደርነት መጥተሃል። የተለያዩ event ኦችን በማዘጋጀት በጋዜጠኝነቱ ነው የምናውቅህ እና brand አምባሳደርነት እንዴት ነው?
ደስ ይላል። አሁን ምን አንድ ምርት እንግዲህ በተሻለ መልኩ ህብረተሰቡ ጋር እንዲገባለት የተለያዩ brand ambassador ያደርጋል። Brand ambassador ሲባል ወይ የአጭር ጊዜ አይደለም፣ የረጅም ጊዜ brand አምባሳደርነት ብዙ ስራዎች አሉት። እንደምታውቂው አሁን ፊንቴክ ኢንቨስትመንት መኪና BYD ኤሌክትሪክ መኪኖችን ወደ ሀገር ውስጥ ያስገባል። ከቻይና ወደ ጅቡቲ፣ ከጅቡቲ ወደ ኢትዮጵያ የተለያዩ process ኦችን አልፈው ወደ ኢትዮጵያ ሲመጡ ለደንበኞች ደግሞ የተመዘገቡ ደንበኞች ርክክብ ይደረጋል። በቅርቡ እንደተመለከታችሁት በመስቀል አደባባይ አራተኛ ዙር ርክክብ ነው። ቀደም ሲል በኦሮሚያ ባህል ማዕከል የመጀመሪያውን፣ ከዛ በስካይላይት ሆቴል፣ ሶስተኛውን ደግሞ በወዳጅነት አደባባይ ተደርጎ ነበር፣ ወዳጅነት ፓርክ ውስጥ። አራተኛው በመስቀል አደባባይ ወደ 250 መኪና ከዚህ ቀደም ከተሰጡት ከፍ ብሎ በአንዴ ሰብሰብ ተደርጎ መጥቷል። እስካሁን ወደ 500 መኪኖች በላይ ለደንበኞች ርክክብ ተደርጓል። አንድ ዓመት ባልሞላው ጊዜ ውስጥ ከ500 በላይ መኪኖች እንግዲህ ለደንበኞች ለተረካቢዎች ቃሉን ጠብቆ ሰጥቷል። አሁን በአምስተኛው ዙር ደግሞ ከዚህ በበለጠ ስራ ይሰራል።
እንግዲህ እንደ brand ambassador በዛ ያለ brand ambassador ያየሁት እኔ ፊንቴክ ላይ ነው እውነት ለመናገር። ስለዚህ አምስተኛው ዙር እንግዲህ በቅርብ እንደሚሆን ሰምቻለሁ እና ምን አይነት ስራዎችን እየሰራችሁ ነው? ምን ምን ሂደቶች አሉት? እንዳልከኝ እንግዲህ ቻይናም የሚሄድ እቅዶች አሉ። ሌሎችስ ምን ስራዎች እየተሰሩ ነው?
ሌሎች እንግዲህ በተቻለ መጠን በ social media ውም፣ በኤሌክትሮኒክስ ሚዲያውም፣ በ print ሚዲያውም ተደራሽ እንዲሆን ለህብረተሰቡ ብዙ ስራዎች እየተሰራ ነው። እንግዲህ ቀደም ተብሎ በተለያዩ ቲክቶክም በተለያዩ ማህበራዊ ድረገጾችም brand አምባሳደሮቹ የማስተዋወቅ ስራዎችን ይሰራሉ። ቅድም እንዳልኩሽ በትልልቅ መድረኮችም ላይ ሄደው የዓላማውን አሁን መኪና መሸጥ ብቻ አይደለም፣ brand የማድረግም asset የመያዝም ስራዎች ነው እየተሰራ ያለው። ምክንያቱም ቅድም እንደገለጽኩልሽ ሁሉም ሰው መኪና ቢኖረው ተብሎ ይታሰባል። ግን የአቅም ሁኔታ፣ የመንገድ ሁኔታ፣ የብዙ ነገር ሁኔታ አለ። ፍላጎቱና አቅርቦቱ አይመጣጠንም። እንደነገርኩሽ አሁን ህብረተሰቡ population ኑም ብዙ ነው ያለው በከተማ ላይ ያለው መኪና ግን ስታይ እንደ ሀገር ብዙ አይደለም። ግን ያንን ከመቅረፍ አንጻር አንድ የበኩሉን ጥረት እያደረገ ነው ፊንቴክ ኢንቨስትመንት ያለው እና እነዚህ brand አምባሳደሮችም ደግሞ የተለያዩ ስራዎች ይሰራሉ። Brand ambassador ሲባል ብዙ ጊዜ እኛ ሀገር ማስተዋወቅ ብቻ አይደለም፣ ግንኙነት ያለው በተለይ ከ Green Legacy ጋር ራሱን የቻለ ህብረተሰቡን support ከማድረግ፣ በተለይ ደግሞ ፊንቴክ ማህበራዊ ኃላፊነት በመወጣት ረገድ ለበርካታ በጎ አድራጎት ተቋማት ድጋፍ አድርጓል። ፊንቴክ እንደ ፊንቴክ ኢንቨስትመንት እንግዲህ በጣም በርካታ ሰራተኞች ነው ያሉት። አጠቃላይ showroom ኡ ጨምሮ የአዳማውን ጨምሮ ከ200 በላይ ሰራተኞች አሉት። ይሄ ምንድነው ለወጣቶች የስራ እድል ፈጥሯል። እንደ ሀገርም ገብቶሻል። ለመንግስትም ግብር የከፈለ ገቢ ያስገኛል። እንደ ሀገርም በራሱ ዘርፍ ደግሞ ብዙም አስተዋጽኦም እያደረገ ነው ያለው ከመኪናውም ባሻገር ማለት ነው።
እንግዲህ የመጨረሻ የማደርገው ጥያቄ ምንድነው የክፍያ አማራጮቹን ምን ያህል ናቸው፣ ከስንት እስከ ስንት ነው የሚለውን ቅድም ለማንሳት ሞክረን ነበረ፣ ግን ደግሞ አሁን ለተመልካቾች ንገርልንና እናጠቃልል።
እንደ የደረጃው ነው። አሁን የሚፈልጉትም ከፍ ያለ መኪናም ከፈለጉ ትንሹንም ከፈለጉ እውነት ለመናገር አሁን ፊንቴክ ኢንቨስትመንት ያመጣው እድል አማራጭ የትኛውም ቦታ የለም። በ950 ሺህ ብር መኪና ማግኘት አትችልም። ያንን 950 ሺህ ብር ራሱ ያልቻለ ሰው እንዲቆጥብ የሚደረግበት ሁኔታ አለ። ይሄ ሁሉ እድል የተመቻቸው በፊንቴክ ኢንቨስትመንት ነው። መኪናው እስኪመጣ ድረስ እንግዲህ 4 ወር ያህል ከ3 እስከ 4 ወር ጊዜ ይፈጃል። ሰዎች ይመዘገባሉ። በዛ ጊዜ ውስጥ ግን መኪናቸውን እንዲወስዱ የሚደረግበት ሁኔታ አለና ይሄ ደግሞ ትልቅ አማራጭ ትልቅ advantage ነው ብዬ ነው የማስበውና በዚህ አጋጣሚ እንግዲህ ፊንቴክ የሰጠው እድል ትልቅ ነው። ሁሉም ሰው የመኪና ባለቤት መሆን መቻል አለበት ተብሎ ነው የተሰራ ያለው።
እንግዲህ አምስተኛ ዙር በቅርብ እንደሚሆን ተስፋ አደርጋለሁ። መኪኖች ሲመጡ ደግሞ እንግዲህ ሌላ ፕሮግራም ይኖረናል ብዬ አስባለሁ። በጣም አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን።
ተመልካቾቻችን፣ እንግዲህ በፊንቴክ ኢንቨስትመንት የኤሌክትሪክ መኪኖችን እያየሁ ነበረ። በሽርሽር ዛሬ ቆንጆ ቆይታ አድርጌያለሁ። እናንተም ቆይታችንን እንደወደዳችሁ ተስፋ አደርጋለሁኝ። እንግዲህ የኤሌክትሪክ መኪና ልትገዙ ስትመጡ ምን ምን ነገሮችን ማሟላት አለባችሁ፣ ምን አይነት መኪኖችን ታያላችሁ የሚለውን ነበር ያስቃኘኋችሁ። እኔ እንግዲህ የመጨረሻ ምርጫዬ ላይ አርፌያለሁ ማለት ነው። ቆይታችን ይሄንን ይመስል ነበረ። በቀጣይ በሌላ የሽርሽር ፕሮግራም እንገናኛለን። ቻው ቻው።